ነው። ጣና ቅዱስ ቂርቆስ ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ የማን ቤት ነው? ተናገሩ እስኪ። የእኛ ቤት ነው። የማን ቤት ነው? የእኛ ቤት ነው። የእኛ ቤት ሁላችንም እኮ ነው። በየትም ያለው በአውሮፓ ቢኖር፣ በአሜሪካ ቢኖር፣ በየትኛው ቢኖር ቤተ መቅደሱ ነው። ብቻ በአምልኮቱ ከተገኘ ማለት ነው። ይህ ቦታ ኢየሩሳሌም ነው፣ ሌላ ቦታ አይደለም። ኢየሩሳሌም ኢየሩሳሌም የምንለው ስለምንድን ነው ከተባለ አምላክ ስለተወለደበት፣ ስላደገበት፣ ነቢያቱ፣ ሐዋርያቱ፣ እናቱ ስለበሩበት ነው። ይህም ቦታ በተመሳሳይ ይህን ያክል ብዙ ቅዱሳንን ያስተናገደ፣ አሁን ድረስ የሚያስተናግድ፣ አሁን ድረስ ስውራን ሕሙማን ያሉበት ቅዱስ ቦታ ስለሆነ የመጣችሁት ሌላ ቦታ ሳይሆን ኢየሩሳሌም እንደሆነ ማመን ይገባቸዋል ማለት ነው። እንድናምን ልቦና ይስጠን እግዚአብሔር። እግዚአብሔር እንደዚህ ነው። ለስጦታው ንፍገት የለበትም። ማን? እግዚአብሔር። ስጦታው ንፍገት የለበትም። ሰው አንዱ ሲሰጥ አንዱን ይነፍጋል፣ አንዱ ሲሰጥ አንዱ ይሰለቻል። እግዚአብሔር ግን እንደዚህ አይደለም። ስለዚህ ቤትን አስተካክል፣ ገዳማትን ልንጠብቃቸው ያስፈልጋል። ገዳማትን አለን ከጎናቸው ልንላቸው ያስፈልጋል። ምን ስለሆነ? ቤታችን ስለሆነ፣ ርስታችን ስለሆነ፣ እግዚአብሔር የመሰረተልን ራሱ ስለሆነ። ታዲያ እንግዲህ የቅዱስ ጣና ቂርቆስ ገዳም በ982 ዓመተ ዓለም የተመሰረተ ገዳም ነው። በ982 ዓመተ ዓለም የተመሰረተ ነው። ታቦተ ጽዮን መጥታ ያረፈችበት ገዳም ነው። መስዋዕተ ኦሪት ሲፈተትበት የነበረ ገዳም ነው። ሶስተኛ ቅዱስ ያሬድ ቀለም በጥብጦ ድጓውን የጻፈበት ገዳም ነው። አራተኛ እናታችን ቅድስት ድንግል ማርያም 3 ወር ከ10 ቀን የተቀመጠችበት፣ ልጇን እያጠባች ክርስቶስን እዛ የተቀመጠችበት ገዳም ነው። አምስተኛ አቡነ ሰላማ ከብሉይ ኪዳን ወደ አዲስ ኪዳን ያስተላለፉት፣ ጥምቀትን ከግዝረት ወደ ጥምቀት ያስተላለፉበት ገዳም ነው። ስድስተኛ እናታችን ቅድስት ወለተ ጴጥሮስ መና የቆየችበት ገዳም ነው። ሰባተኛ አብርሃ ወአጽብሃ ለብዙ ዘመናት ስራ የሰሩበት ገዳም ነው። የእነ አዛርያስ መቃብር ያለበት ገዳም ነው። እንግዲህ ታሪኩ አያልቅ ብዙ ስለሆነ የኢትዮጵያ አለኝታና መኩሪያ ገዳማችን ነው። የሁላችንም ነው። የሁላችንም መኩሪያችን፣ የሃይማኖታችን የተቀበልንበት፣ ታቦተ ጽዮን መጥታ ያረፈችበት፣ እናታችን እናንተ የተቀመጣችሁበት ድንግል ማርያም ከተቀመጠችበት ላይ እኮ ነው። ይሄ መመረጥ አይደለም እንዴ እናንተ? ድንግል ማርያም ከተቀመጠችበት እኔ ስትቀመጥ አይገርማችሁ? እናንተ ስትቀመጡ ይሄ እግዚአብሔር ቸርነት ነው።